ሰው ልጅ የሚያጠፋውም የሚያለማውም ወይም ከጅሎ ነው ወይም ፈርቶ ነው። ያ አዩሃ ለዚነ አመኑ የሚለው ጥሪ ውስጥ ከተካተተ አንድ ሰው ከዚህ በላይ ሊያስደስተው የሚችል ነገር መኖር የለበትም። ስያም አስሉ ምንድን ነው? ሰብር ነው፣ መታገስ። መተው ትዕግስት ነው የሚጠይቀው፣ ሌላ ነገር አይጠይቅም። መታገስ። ሰብር ደግሞ ትልቁ አጅሩ ከማይታወቁ፣ መጠኑ ከማይታወቁ ነገሮች አንዱ ነው። ለዛም ሲባል ስያም አጅሩ አይታወቅም ማለት ነው። ይሄ الصبر على مكروه والصبر عن محبوب፣ ከምትወደው ነገር መታገስ ለመተው አላህ ስለከለከለ፣ የምትጠላውን ነገር ተሸክመህ ማድረግ አላህ ስለፈለገው።
ከባለፈው ሳምንት የቀጠለውን የአደራነትን የራስን ረመዳንን መቀበል ሂደትን ኡስታዝ ሼህ ሰዒድ እያስታወሱን ነበርና ሼህ ሰዒድን ወደ መድረክ ልጋብዛቸው። እኔም አብረን እንከታተል።
السلام عليكم ورحمة الله وبركاته። ኸይር ኢንሻአላህ። አያቱ ስያም የምንለውን አላህ ስብሓነሁ ወተዓላ ስለ ስያም ትልቅ ነው፣ ግን ስለ ረመዳን ጦም የወረደው አምስት አንቀጽ ነው። የአንዲት page ማለት ነው። አንድ ሶፍሓ ከቁርአኑ አንድ ሶፍሓ ነው። ከዛ ውጭ የለም። ይሄው ነው በቃ የበቃው ይሄው ነው። ምክንያቱም አላህ ስብሓነሁ ወተዓላ ያስቀምጥ በቁርአኑ ወደር የሌለው ምሳሌ የሌለው አይነት ንግግር ስለሆነ የአላህ ንግግር ትንሹ በቂ ነው። በቃ አሁን ረመዳን ምን أركان الإسلام ነው እንደዚህ ነው ምናምን ሲባል አሕካሙን በጣም ብዙ ይመስላል አይደለ? አላህ ሙሉ ስያም የተባለውን ነገር በአምስት አንቀጽ ብቻ፣ እንዳውም ከዛ ውስጥ አንዱ አንቀጽ ይወጣል። ስለ ዱዓ ነው እንጂ የምናገረው ስለ ስያም አይደለም። ስለዛ አራት አንቀጽ ነው ማለት ነው ቁርአኑ ላይ የተቀመጠው ሱረቱል በቀራ ላይ። ከዛ ውጪ ስለ ጾም ዋጅብነት ስለምን የተነገረ ነገር በዚሁ ነው ያበቃው ማለት ነው። የመጀመሪያው አያ ላይ አላህ ስብሓነሁ ወተዓላ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እዚህ ላይ ብዙ ወቀፋቶች ይኖራሉ። አንደኛ አላህ ስብሓነሁ ወተዓላ يا أيها الذين آمنوا ስል ይሄ ምንድን ነው? النداء العظيم እንለዋለን እኛ። ትልቁ ኒዳእ ማለት ጥሪ ማለት ነው። በጣም ጣፋጩና ልዩ ጥሪ يا أيها الذين آمنوا። ለዛ ሲባል አንዱ ዓሊም ምን ይላሉ? يا أيها الذين آمنوا የሚል ጥሪ ጥፍጥናው የተክሊፉን አላህ ዋጅብ ሊያደርግ ነው አይደለ? يا أيها الذين آمنوا እንዲህ አድርጉ ነው የሚለው። የታዘዘውን ነገር ቀላል ያደርገዋል አሉ። የምኑ ጥፍጥና? የጥሪው ጥፍጥና ትእዛዛቱን ቀላል አደረገው አሉ። በጣም አቀለለው። يا أيها الذين آمنوا ተብለህ ነው ተጠርተህ የታዘዝከው ማለት ነው። ይሄ ትልቁ ንዳእ ነው በቁርአን ውስጥ በጣም ብዙ ጊዜ يا أيها الذين آمنوا፣ يا أيها الذين آمنوا፣ يا أيها الذين آمنوا የሚል አለ። በተለያየ አንዴ ስያም፣ አንዴ ሰላት፣ አንዴ ጂሃድ፣ አንዴ ዝክር፣ አንዴ ምን ያዛል። يا أيها الذين آمنوا በዚህ ሙሉ አረፍተ ነገር ቁርአን ውስጥ ቢያንስ ወደ 90 የሚጠጋ 89 ጊዜ ተጠቅሷል። 89 ጊዜ ተጠቅሷል። يا أيها الذين آمنوا النداء الأعظم في القرآن የሚል አንዲት ሪሳላ አለች እኔ የጻፍኳት። النداء الأعظم في القرآن፣ በቁርአን ውስጥ ትልቁ ጥሪ ማለት ነው። ታዲያ يا أيها الذين آمنوا የሚለው ጥሪ ትልቁ ጥሪ ነው። ብዙ ነገርን ይጠብቃል ማለት ነው ከኛ ላይ። من أعظم النداءات ومن أعظم الأوسمة التي يفرح بها قلب المؤمن ትልቅ ሽልማት ነው። يا أيها الذين آمنوا የሚለው ጥሪ ውስጥ ከተካተተ አንድ ሰው ከዚህ በላይ ሊያስደስተው የሚችል ነገር መኖር የለበትም። የለም ማለቴ ነው። عفوا፣ ከዚህ በላይ የሚያስደስት ነገር የለም። ምክንያቱም አላህ الذين آمنوا ያላቸውን ጀነት አዘጋጅቶላቸዋል። ፈውዝ አላቸው፣ ይሄ አላቸው፣ ይሄ አላቸው፣ እንዲህ ይሄ የለባቸውም ተብሎ لا خوف عليهم ولا هم يحزنون፣ ጭራሹኑ ሐዘን የለባቸው፣ ስጋት የለባቸው፣ ምንም በቃ ስኬት ብቻ ነው ያላቸው ተብሎ ስለሆነ ያለው፣ እንደውም الله ولي الذين آمنوا ይላል። አላህ የሙእሚኑ ወዳጃቸው ነው ይላል። ስለዛ يا أيها الذين آمنوا የሚለው ጥሪ እኔን ያካተኛል ወይስ አያካተኝም ነው ማለት ነው ጥያቄ ሊሆን የሚገባው። ይሄን በደንብ ልብ ልንለው ይገባል። ታዲያ ሰሓቦቹ የሚሏቸው ነገሮች አሉና አላህ ስብሓነሁ ወተዓላ يا أيها الذين آمنوا ካለ አሉ አንዱ ሰሓባ ምን አድርጋሉ? فأصغ لها سمعك፣ ጆሮህን ስጥ፣ ከልብህ አዳምጣሉ። فإنه خير تؤمر به أو شر تصرف عنه፣ ወይም ጥሩ ነገር የሚጠቅምህን ነገር ሊነግርህ ነው ወይም ከመጥፎ ነገር ሊከለክልህ ነው። ጥቅምህን ሊነግርህ ነው يا أيها الذين آمنوا ብሎ የተጣራውና በደንብ ልብ ብለህ አዳምጥ ይላሉ ማለት ነው። አንዱ ይሄ ጉዳይ ነው። ሌላ يا أيها الذين آمنوا የሚለው በጣም ተደጋግሟል ቁርአን ውስጥ፣ ቅድም እንደነገርኳችሁ ከ89 ጊዜ የተጠቀሰ ነው። ይሄ ለምን ተደጋገመ? ለምን ብዙ ጊዜ ተደገመ? ቁርአን ውስጥ የሚደጋገሙ ነገሮች አሉ፣ የማይደጋገሙ ነገሮች አሉ። አንዳንዴ ሙሉ አረፍተ ነገር ብዙ ጊዜ ይደገማል። እንደውም አንድ ሱራ ውስጥ ራሱ ብዙ ጊዜ የሚደግመው ነገር አለው። ويل يومئذ للمكذبين እኮ የግማሹ ሱራ ቃላት ويل يومئذ للمكذبين ነው። ለምሳሌ አንዱ ሱራ ላይ ስትሄዱ ማለት ነው። ሌላ ቦታ ላይ ግን ይሄን አይደጋግመውም። በጣም ወሳኝ የሆኑ ነገሮችንም ሳይደግም በቃ አንዴ ከተነገረ በቂ ነው፣ ያልፋል። አንዳንድ ቦታ ግን አንዳንድ ነገሮች ይደጋገማሉ። አንዳንዱ ደግሞ በየቦታው ነው የሚደጋገመው። يا أيها الذين آمنوا በየቦታው ነው የተደጋገመው ማለት ነው። ለምን? አንደኛ ሲደጋገም የሚጣፍጥ ነገር አለው በጣም። ይሄ መቼም ያው የሚጣፍጥ የማይጣፍጥ ሲባል፣ የሚጣፍጥ ከተባለ ያው ቀምሶ ካልሆነ ሰውየው ስለተነገረው አያቅም። እንግዲህ ቁርአኑን በመቅራት ማጣጣም ይቻላል። ይሄን ታዲያ አንዱ ይሄ ነው። ሌላው ደግሞ يا أيها الذين آمنوا የሚለው ነገር መደጋገሙ አላህ ለሙእሚኖች ከባድ ትኩረት ሰጥቷል ማለት ነው። ሙእሚኖችን የእውነት ወዷቸዋል ማለት ነው አላህ ስብሓነሁ ወተዓላ። እንዳይበዛ እያልን እናልፋለን። ሌላ ሕክማው ምንድን ነው? በዚህ يا أيها الذين آمنوا በሚለው መጠራቱ አሁን ፈራኢዶች ላይ ነው ብዙ ጊዜ يا أيها الذين آمنوا የሚለው፣ የሚከብዱ ነገሮች ላይ። ለምሳሌ ስያም የሚከብድ ነገር ነው ለነፍስ ማለት ነው። ለመተግበር የሚከብድ ነገር የለውም፣ ግን ለነፍስ ይከብዳታል አይከብዳትም? ይከብዳታል። ተይ ነው የምትባለው። ተይ ማለትን ያክል የሚከብዳት ነገር የለም ነፍስን። ተይ የተባለች ነገር ሁሉ ይጣፍጣታል። እንዲህ ነው ተፈጥሮዋ። ምክንያቱም ከሚጠቅማት ነገር ይልቅ የሚያስደስታትን ነገር ስለሆነ ቦታ የምትሰጠው ማለት ነው። يا أيها الذين آمنوا የሚለው የተደጋገመበት ዋናው ነገር አንደኛ አላህ ስብሓነሁ ወተዓላ የኔን ትእዛዝ የምታነሱት እናንተ ናችሁ እያለን ነው ማለት ነው። ሁለተኛ በመጀመሪያ ደረጃ የአላህን ሸርዕ የመተግበር፣ የአላህ ስብሓነሁ ወተዓላን ሪሳላ ስራ ላይ የማዋልና የመኖር ኃላፊትና በመጀመሪያ ደረጃ የሚመለከተው እናንተ ነው የሚል መልእክት አለው ማለት ነው። هذه التكاليف العظيمة ማን ነው በዚህ ተካሊፍ ኃላፊትና ወስዶ የሚሰራው የሚተገብረው? ኢማን ያላቸው ሰዎች ናቸው። ይሄ ማለት ምን ማለት ነው? በሌላ አባባል አላህ ያዘዛችሁን ካልታዘዛችሁ፣ አላህ የከለከላችሁን ካልተከለከላችሁ፣ በቁርአኑ ቀጥ ካላላችሁ፣ ህይወታችሁን በሱ ካልመራችሁ እናንተ ያው ሙእሚኖች አይደላችሁም የሚል መልእክት አለው ማለት ነው። ሌላ ኢማን የሚባለው ነገር ምን አይነት ኢማን ነው ጀነትን የሚያስገባው የሚል መስአላ አለ ከዚህ ጋር ተያይዞ ማለት ነው። ምን አይነት ኢማን ነው? يا أيها الذين آمنوا ይላል። ሙእሚኖች ጀነት ይገባሉ። ሙእሚኖች የአላህ ወዳጆች ናቸው። ሙእሚኖች ስንል ምን አይነት ኢማን ነው? ሁለት ነገር ነው። ኢማን ሁሉም እኩል ሊሆንበት የሚገባ፣ ማንም ሰው ከዛ በታች መውረድ የማይፈቀድለት ደረጃ አለው። ይሄ ማንም ሙስሊም ሙስሊም ነው ከተባለ ከዚህ መውረድ አይችልም። አንድ ከዛ ደግሞ እስከ መጨረሻውን አላህ እንጂ ማንም እስከማያውቀው መጨመር ይችላል። እንዲህ ነው ኢማን ማለት። እስላም ማለትም እንደዛ ነው። በ أركان الإسلام እና أركان الإيمان ተብሎ የተገለጹ ነገሮች ላይ ማንም ሰው አይ እቺን ያክል ይሄን ያክል ካልኩ ያ ደግሞ የጎደለው እኮ ግድ የለም ማለት አይችልም። ያንን ካላሟላ አይሆንም። ስለዛ ሁለት ነገር አለ ማለት ነው። ሁላችንም እኩል ልንሆንበት የሚገባ መሰረት አለ። ከዛ በኋላ ደግሞ የቻለ ይሂድ፣ የቻለ ይሂድ የአቅሙን ያክል። ከዛ አልሐምዱሊላህ ረቢል ዓለሚን አልፋችኋል፣ ኢንሻአላህ ጀነት ትገባላችሁ ይሆናል ማለት ነው። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች እሳቸው ጋር መጥተው አስተማሯቸው። ከዛ በኋላ ምን አሏቸው? አተድሩነ መልኢማኑ ቢላህ አሉ ነቢ ሰለላሁ ዐለይሂ ወሰለም። በአላህ ማመን ምን ማለት እንደሆነ ታውቃላችሁ አሏቸው። ኧረ አላህና መልእክተኛው ነው የሚያውቁት፣ እኛ አናቅም፣ ንገሩን አሏቸው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃሙ ሰላቲ ወኢታኡ ዘካቲ ወስያሙ ረመዳነ ይሄ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ ታዲያ አርካን ልእስላም ነው፣ ሁላችንም የምናውቀው ነገር ነው። አዎ ይሄው እኮ ነው እንድንተገብርም የተፈለገው እኮ ይሄው የሚታወቀውን ነገር እኮ ነው። እንድነገርም የሚፈለገው ይሄው የሚታወቀውን ነገር ነው። አዲስ ነገር ፈጥሮ መናገር እኮ አልተፈለገም በሸርዑ በእስላም ግልጽ ነው። አዲስ ነገርን ፈጥሮ እኮ መናገር አልተፈቀደም። ለዛማ ሲባል ሰዎች በቃ ሰዎች ስላልተደነቁልኝ ቁርአንም ቀርተው ምን ብለው ከዛ በደንብ ሰዎች አላዳመጡኝም፣ እንዳው አልረኩልኝም፣ ሰዎች ምን ባደርግ ይሻላል፣ ሰዎችን አልሳብኳቸውም ብሎ የሌለ ነገር ማላ ተዕለሙን የሚፈጥሩ ሰዎች ይመጣሉ አሉ ነቢ ሰለላሁ ዐለይሂ ወሰለም ወደ መጨረሻው። ምክንያቱም ሰውም ከሚጠቅመው ይልቅ የሚያረካው ነገር ላይ ትኩረት እያደረገ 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 ይሄድና ከዛ የሚያስተምረውም ሰው እንዴት ሰውን ልድነቀው ብሎ ሊያስብ ደርስ ይችላል ማለት እኮ ነው። አላህ እንግዲህ እዛ መቼም አላህ አይወስድንም። ታዲያ ይሄ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም በአላህ ማመን ብሎ ማለት ብለው እነዚህ አርካን አልኢስላምን አስቀመጡ። ግን አሁን የፈለግኩት እሱን አይደለም። ይሄን ኢሕፈዙሁነ በደንብ ጠብቁ፣ ሐፍዙ፣ ያዙት፣ ተግብሩ፣ ወአኽቢሩ ቢህነ መን ወራአኩም አሉ ነቢ ሰለላሁ ዐለይሂ ወሰለም። ከእናንተ በኋላ ያሉ ሰዎችን አሁን እኔ ይህን ስነግራችሁ ያልሰሙ ሰዎችን ንገሯቸው። ስለዛ እስላም አንዱ ከኛ የሚፈልገው ነገር ያ አዩሃ ለዚነ አመኑ ስንባል ያመነውን ነገር ሌሎች ሰዎችም እኛ ጸጋ ውስጥ እየኖርን ነው፣ ይሄን ነገር እናንተም ይድረሳችሁ ብሎ ለሰዎች መለገስ ልበል። አቦች አማርኛ እንዳው ያጥረኛል ብዙ ጊዜ። ለሰዎች መቸር መለገስ ያስፈልጋል ማለት ነው። አንተ ለብዙ ሰው የሚተርፍ አንተ ሰጥተህ የማትጨርሰውን ኒዕማ ይዘሃል እስላምን። ይህን እስላም ላልደረሰው ሰው እንካ ብለህ መስጠት ካልቻልክ ገንዘብ መስጠትህ ራሱ ማዕና አይኖረውም ማለት ነው። ሐቂቃ ኢዘን ከእናንተ በኋላ ላሉ ሰዎችም ያወቃችሁትን አሳውቁ የሚል አለ ማለት ነው። ኢማን የምንለው ነገር ይሄ ነው። በጣም ዛሂሩን ስታዩት ቀላል የሆነ ግን ተግባር የሚፈልግና መኖር የሚፈልግ ያመኑ ሰዎች ማለት እነዚህ ናቸው። አላህ በቁርአኑ ውስጥ ኢነመል ሙእሚኑነ አለዚነ አመኑ ቢላህ ሙእሚኖች ማለት እነዚህ ናቸው ይላል። ሸክ የሌለባቸው እንዲህ ያደረጉ እንዲህ ያደረጉ ይላል። ስለዛ አንድ ሰው ሙእሚን የሚባለው ያ አዩሃ አለዚነ አመኑ የሚለው ጥሪ ውስጥ ሊካተት ምን ያስፈልገዋል ማለት ነው? በቁርአኑ አዳቦች ሙሉ በሙሉ ሙልተዚም መሆን ይኖርበታል ማለት ነው። የቁርአኑ አዳቦች እንግዲህ ምንድን ናቸው ብለን አሁን መዘርዘር አንችልም፣ ብዙ ናቸው። አጠቃላይ ወይም በሌላ በኩል ነቢያችን ሰለላሁ ዐለይሂ ወሰለምን መምሰል መሞከር እንደዛ ልበል ያግባባል። ይሄ ነቢ ሰለላሁ ዐለይሂ ወሰለምን ለመምሰል መሞከር ማለት ነው። አዳብ ሸርዕ የምንለው ነው። ሙሉ አላህ በቁርአኑ ባሮቹን ያስተማረበት የቁርአን ተርቢያ ብሎ ማለት የሸርዑ ተርቢያ ብሎ ማለት ነቢ ሰለላሁ ዐለይሂ ወሰለም የኖሩት ህይወት ማለት። ስለዛ እሳቸውን ለመምሰል የምንችለውን ያክል መጣር ሙሉ የቁርአኑን አዳብ ሙእሚንነትን ማረጋገጥ እሱ ነው ማለት ነው። ሌላ ሙእሚኖች የሚገለጹበት ባህሪ አለ። የሙእሚኖች ባህሪ ያልሆነ ተቃራኒ ባህሪዎችም አሉ። ኢማንን የሚያፈርሱ የሚቀንሱ ነገሮች አሉ። ቀንሰው ቀንሰው መጨረሻ ላይ ሊጠፋ ሁላ የሚችል ማለት ነው። ያ አዩሃ ለዚነ አመኑ ከሚለው ሊወጣ ይችላል ማለት ነው። ሰውየው ጥሪው ላይመለከተው ይችላል ወይም ላያካተው ይችላል ማለት ነው። ኢማኑ እየደከመ ከሄደ። ሌላ ኢማንን እንዴት ነው ኢማናችንን የምናጠናክረው? ትክክለኛ ሙእሚኖች የምንሆነው እንዴት ነው? ይሄ ሁለት ነገር ነው። አንደኛ የውስጥ ነው።
የቀልብ እንዳው ቅን ባሪያ መሆን ለአላህ። ሁለተኛው መተግበር፣ አላህ ስሩ ያለንን ነገር ማድረግ እና አታድርጉ ያለውን ነገር መራቅ ይሆናል ማለት ነው። በዚህ ኢማናችንን ማሳደግ እንችላለን። ኢማኑ በስራ ስለሆነ የሚጨምረው፣ የሚቀንሰውም እንደዛው በስራ ነው። ወንጀል ሲሆን የሚሰራው ይቀንሳል፣ የሚሰራው ደግሞ ኸይር ሲሆን ይጨምራል ማለት ነው። ስያም ከምን ጋር ይገናኛል? ከሶብር ጋር ይገናኛል። ለዛ ሲባል ወስተዒኑ ቢሰብሪ ወሰላህ አለ ቁርአኑ። ወስተዒኑ ቢሰብሪ ወሰላህ። ወስተዒኑ ቢሰብሪ ወሰላት ማለት ቢሰብሪ ማለት ቢስያሚ ማለት ነው አሉ ግማሾች። ስለዛ ስያም አስሉ ምንድን ነው? ሰብር ነው፣ መታገስ። መተው ትዕግስት ነው የምጠይቀው፣ ሌላ ነገር አይጠይቅም። መታገስ። ሰብር ደግሞ ትልቁ አጅሩ ከማይታወቁ፣ መጠኑ ከማይታወቁ ነገሮች አንዱ ነው። ለዛም ሲባል ስያም አጅሩ አይታወቅም ማለት ነው። ይሄ الصبر على مكروه والصبر عن محبوب፣ ከምትወደው ነገር መታገስ ለመተው አላህ ስለከለከለ፣ የምትጠላውን ነገር ተሸክመህ ማድረግ አላህ ስለፈለገው ማለት ነው። ከራስ መውጣት ማለት ስለሆነ ኢማን ሲጀመር ሙእሚን ማለት ምንድነው? አንተ ሙእሚን ስትሆን ከሌላው ሰው እኮ የምትለይበት አንተ ከራስህ መውጣት ስለቻልክ ነው፣ ስትችል ነው እኮ። ከራስ መውጣት ማለት በነፍስያህ ከመመራት ይልቅ በትእዛዝ መመራት ስትችል ማለት ነው። ስለዛ ሌላ ያ አዩሃ ለዚነ አመኑ የሚለው ብዙ ትርጉሞች ይኖሩታል። ኩቲበ ዐለይኩም ስያሙ የሚለው ላይ ደግሞ ስንመጣ ስያም ጦም በእኛ ላይ ግዴታ ተደርጓል። ማዕናው ምንድነው? ስያም ፈድሉ ምንድነው የሚለውን ነገር በምንመለከትበት ጊዜ እዚህ ላይ አጠረጠር ለማድረግ ስያም ከዒባዳዎቹ ይለያል። ስያም ረመዳን ጾምም ይሁን ሌላ ሌላ ጊዜም ይጦማል። ሌላ ጊዜም የሚጦመው ስያም በረመዳንም ያለው ስያም ከሌሎች ዒባዳዎች የሚለየው ነገር አለ። ለዛ አላህ አሰውሙ ሊ አለ፣ የኔ ነው እሱ አለ። ሁሉም እኮ የሱ ነው። ለሱማ ያልሆነ ነገር ሁላ ውድቅ ነው። ግልጽ ነው። ይኸው እዚህ መቀመጣችን፣ መናገራችን፣ መሰማማታችን እኮ ለአላህ ካልሆነ ያው ኪሳራ ነው የሚሆነው። አላህ ይጠብቅ፣ ኪሳራ ነው የሚሆነው። ስለዛ ለአላህ ነው ሁሉም። ይሄ ታዲያ ስያም ምንድን ነው ከሌላ የለየው ሲባል ሁለት ነገር ነው ይላሉ። አንደኛው ሶም ማለት መንዑ النفس من ملاذها፣ ነፍስ የምትፈልገውን ነገር መከልከል ነው። ሌሎች ዒባዳዎች ነፍስ የምትፈልገውን ነገር አይከለክሉም። ለምሳሌ ስያምን ሶላትን እንውሰድ፣ በጾም ልክ ማለት ነው ታዲያ እንጂ እነሱም ይኖራቸዋል። ለምሳሌ ሶላትን ብንወስድ ሰውየው ሶላት እየሰገደ ሶላቱ የሆነ ያክል ጊዜ አለች፣ ቶሎ ይሰግዳል። ከዛ በኋላ ቀጥታ ወደ ፈለገው ነገር ይሄዳል። ከልካይ ነገር የለውም። ስያም ግን ከነጋ እስኪመሽ ድረስ የምትፈልገውን ይሄንና ይሄን እንዳታደርግ ይባላል። የተከለከለው ደግሞ ሐላሉ ነው። በስያም የተከለከለው ሐራም ነገር ነው እንዴ? ሐራም ነገር ሁሌ ነው የተከለከለው። ምንድነው ስያም ማለት? ሐላል የሆነን ነገር እንዳትነካ ነው የተባልከው። ሐላል ነው አዎ፣ ግን እንዳትነካው በዚህ ጊዜ ለአላህ ታዛዥ መሆንህን እንድታረጋግጥ ማለት ነው። ለአላህ ታዛዥ መሆንህን፣ ትክክለኛ ሙእሚን መሆንህን እንድታረጋግጥ ማለት ነው። ኢዘን አንድ ይሄ ነው። ሌላ ደግሞ ምስጢራዊ ስራ ስለሆነ ስያም ምስጢራዊ ስራ ነው ይላሉ። አላሁ አለም እኔ እንዴት እንደሆነ። ምክንያቱም አሉ ሰውየው ሌላውን ዒባዳ ሰው እያየው ይሰራል። ስያም ግን ሰው እያየህ አይደለም የምትሰራው። አያየውም፣ ሰው አይታይም። መተው ነው፣ መተው ነው። መሰለን ሰውየው በራሱ ፍላጎት ካልጦመ በቀር በቃ ቤቱ ገብቶ በልቶ ቢወጣ ጦመ አልጦመም የሚያውቀው ሰው አለ እንዴ? ማን ያውቃል? ማንም አያውቅም። ሊያውቅ አይችልም ማንም ሰው። ሶላት ግን መስጂድ መጣ አልመጣ ይታወቃል። አሁን እንኳ እሱም ቸግሯል። እርግጥ አሁን እሱም እንደ ስያም ሆኗል። ምክንያቱም ሁሉም ሰው አይመጣማ መስጂድ። ድሮ የነበረው ሶላት የመጣ ሰውና ያልመጣ ሰው ተለይቶ ታውቆ ምን ሆኖ ቀረ እከሌ ተብሎ ይባል ነበረ። ማለት መስጂድ የማይሰግድ ሰው ስለሌለ፣ ስላልነበረ አንዱ ከባድ የሙስሊሙ ህብረተሰብ ማንነት ላይ ኃይለኛ የሚባል ውድቀት ከማሳያዎቹ አንዱ ይሄ ነው። ሶላት መስጂድ አለመስገድ የሚባለው ነገር። ታዲያ ስያም አይታይም አሉ፣ ሌላው ይታያል። ለዛ ነው ብለዋል። እዚህ ላይ እንግዲህ ኸይር ስያም የሚለው ነገር ከቃሉ አንጻር ራሱ ስንመለከተው ደግሞ ቁርአኑን በደንብ እንትን ለማለት ቁርአኑ የሚጠቀማቸው ቃላቶች ምንድን ናቸው? ምንድን ነው ቋንቋው? ቁርአኑ የቁርአኑ ቋንቋ ምንድን ነው? የጠየኳቸው አረበኛ ነው። አረበኛ ቋንቋ ነው አይደለ? አው بلسان عربي مبين። ግን በጣም ብዙ የሆኑ ለቁጥር ለመቁጠር የሚበዙ ቁርአኑ ውስጥ ያሉ ቃላቶች ቀድሞ በአረበኛው ቋንቋ ውስጥ ቁርአኑ ውስጥ በተነገረው ትርጉም የማይታወቁ አዳዲስ ማዕናዎች ናቸው። ለዛ ሲባል ብዙ ነገር ይሄ በቋንቋው እንዲህ ይባላል፣ ሸርዓን ደግሞ እንዲህ ይባላል ሲባል አልሰማችሁም? ሉገተን እንዲህ ይባላል፣ እስጢላሕን ደግሞ እንዲህ ነው ይባላል። ምን ማለት ነው? ሸርዑ አንደኛ የራሱ ቋንቋ አለው፣ የራሱ እስጢላሕ አለው፣ የራሱ የቃላት ትርጉም ፍቺ አለው። ቀድሞ በአረበኛ ያልተቀመጠ ማለት ነው። አንድ ይሄ እንዳውም አንድ ሪሳላ ጽፈንበታል በዚህ ጉዳይ። እንደገና ሁለተኛው ደግሞ ምንድን ነው? ቁርአኑ ወይም ሸርዑ እንበል እስላም ነቅል እንጂ ሌላን ነገር አይቀበልም ማለት ደግሞ ሌላ ነገር አለው። የምትማረው በቅብብሎሽ ነው እንጂ እንዲሁ ዝም ብለህ ተንስተህ አረበኛንም አወክ ሌላም ቋንቋ አወክ ልታውቀው ወይም ደግሞ በትክክል ልትረዳው አትችልም። በቅብብሎሽ ነው ግዴታ፣ በቅብብሎሽ ነው። የራሱ ትርጉም አለዋ፣ የራሱ እስጢላህ አለዋ፣ የራሱ ቋንቋ አለው፣ የራሱ ስላለው። ሌላ ስያም የምንለው ነገር እስላም የሚለውን ዲኑን ሙሉ የሚያሳይ የዒባዳ ምሳሌ ነው። አምስቱ አርካኖች የምንላቸው የእስላምን ሙሉ ገጽታ ማሳያ ናቸው ማለት ነው። ምክንያቱም ስያም ማለት ምንድን ነው ስሉ ምን ይላሉ መሰላቸው? ስያም የሚለውን ታዕሪፍ ሲያደርጉት ሙፈሲሮቹ ስያም ማለት الكف عما أمر الله بالكف عنه፣ አላህ ተው ያለውን ነገር መተው ማለት ነው ስያም ማለት ይላሉ። ዲን ማለት ምን ማለት ነው? ምን ማለት ነው እስላም ማለት ሲጀመር አላህ ተው ያለውን ነገር መተው እኮ ነው። አላህ በሱ ላይ እንዳታጋሩ ነው ያለው። ይሄን መተው አላህ سبحانه وتعالى የኔን ትእዛዝ እንዳትጥሱ ነው ያለው። ምንም ከዚህ ውጪ ሌላ ትርጉም የለውም። إذن ሙሉ እስላምን የሚያሳይ የዒባዳ አይነት ነው ማለት ነው። ሌላ يا أيها الذين آمنوا كتب عليكم الصيام ከሚለው ጋር ተያይዞ ማለት ነው። ስያም የምንለው ነገር كتب عليكم الصيام ግዴታ ተደርጎባችኋል ከመባልም በፊት ሲተገበር የኖረ ነው። ረመዳን ዋጅብ ከመሆኑ በፊትም ነቢ صلوات الله وسلامه عليه ስያም ሲጦሙ ኑረዋል። ከዛ በፊት የነበሩ ነቢያቶችም ይጦሙ እንደነበረው። ስለዛ ጾም ያልተጦመበት ይሄ ዒባዳ ያልተተገበረበት ታሪክ የለም ማለት ፈልጌ ነው። ባጭሩ ትልቅ ዒባዳ ነው ማለት ነው። እንዲሁም በዚህ ኡማ ላይ ደግሞ ግዴታ ተደርጓል። كما كتب على الذين من قبلكم ብሏል። ግዴታ ሲደረግ ግን ቢያንስ በትንሹ ሶስት ደረጃዎችን ጠብቆ ነው ስያም ግዴታ የተደረገው ማለት ነው። አንደኛ መልእክተኛው صلى الله عليه وسلم ፈርደ ስያም ከመምጣቱ በፊት ሶስት ሶስት ቀናቶችን በየወሩ ይጦሙ ነበረ፣ ግዴታ ነበር ይሄ። እንደገና ደግሞ አሹራም እንደ ግዴታ ይጦም ነበረ። ይሄንኛው ሲመጣ يا أيها الذين آمنوا كتب عليكم الصيام የሚለው ሲመጣ ደግሞ ግዴታ ሆነ ረመዳንን መጦም። ግን ረመዳንን መጦሙን እየቻለ ራሱ በሰደቃ ተካለሁኝ ያለ ሰው መተካት ይችል ነበረ ደግሞ። ከዛ ከበደና ይሄው ራሱ ማታ ግን አለ መብላት የምትችሉት ጣይ ከገባችበት ጀምሮ እንቅልፍ እስካልወሰዳችሁ ነው አለ። መጠጣትም የሚቻለው ባልና ሚስት አብረው መተኛት የሚችሉት። አንድ ሰው እንቅልፍ ከወሰደው በኋላ ተንስቶ ምንም አይነት ነገር ማድረግ አይቻልም። ስሑሩ ከኢፍጣሩ ጋር ነው ማለት ነው። በጣም ቸገራቸው። ከዛ ይሄን ሁክም አበላሹ፣ ወንጀል ሰሩ፣ ጣሱት። አያችሁ አለ አላህ፣ ከበዳችሁ፣ አልቻላችሁም አይደለ? ይሄን ግን ቀላል ነበረ። ይሄው ሳትችሉ ቀራችሁ፣ ድክመታችሁ ታየ። የኔን ደግሞ እዝነት ላሳያችሁ ብሎ በቃ ግድ የለም አለ። ኢላ እስከ ፈጅር ያለውን ፈቅጄላችኋለሁ፣ ሁሉም ተፈቅዶላችኋል ብሎ በዛ ያው እርግጥ ዘርዘር ይላል ይሄ በኹላሳው ይሄ ነው ማለት ነው። ታዲያ ثم أتموا الصيام إلى الليل የሚለው ወረደ። ሌላ የአላህ ስብሓነሁ ወተዓላ ሉጥፍ የአላህ እዝነት ነው አሁን እዚህ ውስጥ የምንመለከተው ማለት ነው። ምክንያቱም ዋጅባቶቹን ራሱ በተድሪጅ ማድረጉ ቀስ በቀስ አንድ ሁለት እየተባለ ማድረጉ በአንድ ጊዜ በቃ ይሄ ነው ብሎ ቁርጥ ያለውን አለማስቀመጡ ራሱ ለባሮቹ እንደሚያዝን ለማሳየት ነው ማለት ነው። ግን ይሄ ፊ ሓለት ተሽሪዕ ነው። አሁን ግን እንደዛ ማድረግ ይቻላል? ለምሳሌ አሁን እንደዛ ማድረግ ይቻላል? ለምሳሌ አንድ ሰው እኔ እስላም መሆን ፈለግኩ አለ። ግን አለ ጦሙን በአንድ ጊዜ እናንተ እንደምትጦሙት አልችልም፣ የሆነ ያክል አመት እንደዚህ እንደዚህ አድርጌ ልጦም፣ ቀጣይ አመት ደግሞ እንዲህ አሻሽዬ እያልኩኝ እንደዛ ልለማመደው ብል ይፈቀዳል? ይሆናል እንዴ? አይሆንም። ፈመን ሸሂደ ሚንኩም ሸህራ ፈልየሱምሁ አለ። ደመደመው ማለት ነው። ግን እዝነቱ ያለ ነገር ነው። ውጁብ ሲያም ሽሩጦች አሉት። ሲያም ላይ ሽሩጦች አሉ። እሺ ሁላሳውን ልንገራችሁ። አንድ ሰው ጦም ግዴታ የሆንበት ዘንድ ሸርጥ አለው። ጦሙ ትክክል ሊሆን ደግሞ ሸርጥ አለው። ማለት ሲሓው ላይ ሲሓውን ትክክለኛነቱን የሚያጎድሉ ነገሮችን ከሰራ ጦሙ ውድቅ ይሆናል ማለት ነው። ጦሙ ራሱ የሚወጅብበትን ደግሞ ሸርጥ ከዛ ውስጥ አንዱ ከጎደለ ወይም ሲጀመር አይመለከተውም ወይም ያንን እስካላሟላ ድረስ መጦም አይችልም ማለት ሆነ ማለት ነው። ሽሩጡ ሲያም። እንደገና ሰውየው ሲያም ወጅቦበታል፣ ጦም ወጅቦበታል፣ ግን መፍታት ይችላል። ይሄም አለ። ጦም የሚወጅብበት ሰው ሁለት አይነት ነው። ወጅቦበታል፣ አሁኑን መጦም አለበት፣ ማሳለፍ አይችልም። ወጅቦበታል ግን መፍጠር ደግሞ ይችላል፣ ሌላ ጊዜ መጦም ይችላል። እንዲህ አይነት ነገሮች ይመጣሉ ማለት ነው። አልቁድረቱ ዐላ ሲያም የሚባል ሸርጥ ግን እንዳለ ታውቃላችሁ አታውቁም? ንገሩኝ። አልቁድረቱ ዐላ ሲያም አንድ ሰው ሲያም ዋጅብ የሚሆንበት መጦሙን ከቻለ ነው። አንዱ ሸርጥ አልቁድረቱ ዐላ ሲያም መጦም መቻሉ ነው ይላል። ሰምታችኋል አልሰማችሁ? ሶላት እንዴት ቁርአኑን በትክክል እንደማንረዳው ልነግራችሁ ፈልጌ ነው ባጭሩ። ሶላት ሰውየው መስገድ ካልቸገረ ካልቻለ በቃ ይተው የሚባል የለም። ነፍሱ እስካልወጣች ድረስ አልቻለም የሚባል ተአምር የለም። ሶላት ግን ሰው ሶላትን ነው የምተው። ስያም ደግሞ ከቻልክ ነው የምትጦመው፣ ካልቻለ አይወጅብበትም። ራሱ ትልቁ ሰው እኮ ነው። ትልቅ ሰው ሆኖ መጦም የማይችል ለምሳሌ ቀኑን ሙሉ ሳይበላ ወይም ሳይጠጣ መቆየት የማይችል ሰው አለ። በተፈጥሮ በቃ ደካማ አያችሁ። ይሄ ሰው ስያም አይወጅብበትም። ቀዷ አውጣም አይባልም። በቃ አይወጅብበትም። እሱ ስያም ግዴታ ነው፣ أركان الإسلام ነው ብሎ ማመኑ ብቻ በቂ ነው። አለቀ። እሺ ግን ደግሞ ጦምን ተው ፍታ ችግር የለውም ብባል አሁን ይፈታል ሰው አይፈታም? ገልብጠን ነው የምንይዘው። الله أعلم ነው እንዴት ልበል፣ አፍዋን እንትን እንዳይሆን አንዳንድ ጊዜ በትክክል ያለመረዳት ችግሮች ይስተዋላሉ። በአጠቃላይ በሙስሊሙ ላይ ማለት ነው። የፈለገ ብትሞት ራሱ አትችልም መተው የተባለውን ነገር ምንም ቦታ ይተዋል ህዝቡ። ከዛስ ከቻልክ ጦም ካልቻልክ ደግሞ ግድ የለም የተባለውን ብሞት እንኳ አይተውም። እና እኛ አካባቢም እንደዛ ነበረ። እና የሆነ ጊዜ እንደው እንዴት ነው እንደዚህ የሚሆነው ምናምን ሶላት ካልተሰገደ ብለን ብዙ እየታገልን ነበረና ያው ስለሚያምን ትግሉ ቀላል ትግል ነው። ታዲያ እንትን እንዳይመስላችሁ። ከዛ በኋላ ማስረዳት ነው። ከዛ ሁላሳው ምንድን ነው ግን ለምንድን ነው ሰው ጦምን ህፃኑ እንኳ አይፈታም እሺ ብሎ ብሞቱ እንኳ አረ በቃ ሙሳፊር እኮ ነው ችግር የለው አበደን። አረ በጣም ሙቀት አለ፣ ሙቀቱ ከፍተኛ ሆኗል። ወደ 40 ምናምን ተጠግቶ በረሃ ላይ እንትኑ የሙቀት መጠኑ ሰው እኮ ቤት ተቀምጦ እንኳ ይፈታል።
ከባድ ነው በጣም። ስራ እየሰሩ አይፈቱም ቢሞቱ እንኳ። ኧረ እባካችሁ ምን ሶላት ትተህ ብትጦም ምን ያደርግልሃል አንተ፣ በቃ አይሆንም ስያማችሁ ራሱ ምናምን አላቸው መጨረሻ። ከዛ ባሕሳ ማድረግ ጀመርኩኝ። ይሄ ነገር ከየት ጀምሮ ነው፣ ከመቼ ጀምሮ ነው ሰው እንደዚህ ይገለበጠው? ከባዱን ነገር ቀላል፣ ቀላሉን ነገር ደግሞ ከባድ የሚያደርገው ከየት ጀምሮ ነው ምናምን ብዬ ስል፣ ከዛ ያው ቦታ እዚህ ቦታ ይገኛል ብለህ አትጠረጥርም እንዲህ አይነት ነገርና ብዙ ነው የምታነበው ዝም ብለህ። አንድ ቦታ ላይ ምን አገኘሁኝ? አልኢማም ኢብኑል ጀውዚ ረሒመሁላሁ ተዓላ፣ ኢብኑል ጀውዚ ማለት በጣም የቆየ ሰው ነው፣ ከብዙ መቶ ዓመታት በፊት የነበረ ሰው ማለት ነው። አስቡ። ምን ይላሉ መሰለ? አሁን ይላሉ ሰው እስላምን ትቶት ሲያበቃ ሌላ በራሱ የፈጠረውን ሃይማኖት የያዘ ይመስል ይላሉ። አሁን እኛ ባለንበት ቢመጡ ምን እንደሚሉ እኮ እኔ ይገርመኛል። ያ አላህ፣ ምን ይላል አሁን ይሄ ሰው? አሁን እኛም ብመለከት ሐቂቃ የራሱን ሃይማኖት ፈጥሮ የያዘ ይመስል ማን አንድ ሰው ሶላትን ካልሰገርክ ትገደላለህ ብባል እንኳ እሺ ሰግዳለሁ እያለ ይገደላል እንጂ ማይተገብር አለ አሉ። አብዛኛው ህዝብ እንደዛ ሆኗል ይላሉ። ደግሞ ጦምን ፍታ፣ ካልፈታህ ትገደላለህ ብባል አንዴ ሞታት አለሁኝ እንጂ ጦምን አልፈታም ይላል ስሉ፣ ከዛ በኋላ ተወኝ። የሚገርመኝ ነገር ተወኝ፣ በቃ አወቅኩት። ቆይቷል ማለት ነው፣ ቆይቷል ማለት ነው ችግሩ። ስለዛ አሁን አንዳንድ ጊዜ ነገራቶችን የማናስተውልበት ሁኔታ ውስጥ እንሁንና ቁርአኑ በትክክል የሚያስቀምጠውን ነገር በሚያስቀምጠው ልክና በሚያስቀምጠው መልክ ያለመረዳታችን ችግር ብዙ ነገሮችን የሚያበላሽ ነገር ሆኖ እናገኘዋለን ማለት ነው። ሱያም ብዙ ነው። ሰዎች በሱያም ብዙ ናቸው። ግዴታ የሆነ ጾም አለ፣ ሱና የሆነ ጾም አለ። ግዴታ የሆነው ጾም ራሱ ሰውየው በራሱ ላይ የሚያስወጅብ ይኖራል ወኢላ አኺሪሂ። ጠይብ፣ ግን እዚህ ላይ ደግሞ ሌላ የጦም አከፋፈል አለችን እንኳ ልንገራችሁ። አንድ ሼኽ ምን ይላሉ? ጾም በሁለት ይከፈላል፣ በሶስት ይከፈላል አሉ። አንደኛው ሶሙ ሩሒ፣ በሩህ መጦም ነው አሉ። እሱ ማለት አሉ ሰውየው ምኞቱን አሳጥሮ ቶሎ ቶሎ ጌታዬን ልገዛ አላህን፣ ቶሎ ቶሎ ለአኺራዬ ስንቄን ላዘጋጅ የሚል ሁኔታ ላይ መሆን ይሄ የሩህ የነፍስ ስያም ይባላል አሉ። አላሁ አለም። እንግዲህ ይሄን እኔ አላውቀውም፣ ያው ያሉትን ነው እንጂ የነገርኳችሁ፣ እኔ በተግባር አላውቅም ይሄን እንዴት እንደሆነ፣ አላሁ አለም። እንግዲህ ከቻላችሁ አውቃችሁ መተግበር ነው። ምን አሉ? ምክንያቱም ሰው እንዴት ነው አሁን የምንኖረው? እኔ ልሞት እችላለሁኝ ብሎ ወስያውን ጥፎ የሚያውቅ ሰው አለ ከእናንተ? ልሞት ስለምችል ወይም የታመመ ጊዜ፣ አሁን ያ ሁሉም ሰው ታሟል መቼም፣ እኔ ታምሜ አላቅም የሚል ሰው ካለ ይሄ ዱዓ ያስፈልገዋል። አሁን ሁሉም ሰው ታሟል፣ ቢያንስ ራሱን እንኳ አሞታል አይደል? አሁን በታመመበት ሰዓት እንኳ ወስያ አደራውን የጣፈ ሰው አለ ከእናንተ? እጅ እስኪ አውጡ እስኪ። አንድ ሰው ጥፏል። አልሐምዱሊላህ ረቢል ዓለሚን። ከሴቶችም አለ። ግን አንድ ሰው አንድ ሰው ነው የተገኘው። ከሴቶችም አንድ ሰው፣ ከወንዶችም አንድ ሰው። አብዛኛው ሰው አልጣፈም፣ አይጥፍም ማለት ነው። ሞት አለብኝ የምለው ነገር ራሱ ሐቂቃ ስጋት ሆኖብን ሁሌ እያሰብነው አንኖርም። የእውነት ብዙ የምንኖር ነው የሚመስለን፣ የምንሞት አይመስለንም። ሲጀመር ፊታችን ብዙ እድሜ ነው ያለው። አንድ አባባል ራሱ አለ አሉኝ፣ እንዲህ እያልኩ ስለ አንድ ቃልቻ ጊዜ የቀረው ነው ብዙ፣ የቀረው ጊዜ ነው የሚበዛው የሚባል አባባል አለ አሉኝ። እኔ በደንብ አልገባኝ። በአባባል ራሱ አለ አሉ። ረስቻት ነው አባባሏን። ጊዜ የቀረው ነው የሚበዛው ይባላል አሉ። ሱብሓነላህ፣ ማን አውቆት? ሶሙል ዓቅል ነው አሉ። ሌላው ደግሞ በዓቅል መጾም። ስለዛ በሩህ ትጦማለህ። በሩህ መጦም ማለት ምን ማለት ነው? አኺራ አለብኝ ብለህ ልሄድ ይችላል፣ ጥሪ ሊመጣ ይችላል ብለህ ዝግጅት ማድረግ አንድ። ሌላው ደግሞ በዓቅልም መጦም አለበት አሉ ሰውዬው። እሱም ሙኻለፈቱል ሀዋ፣ ስሜቱን መቃረን፣ ሸርዑ የሚለውን የያዘ ስሜቱን መቃረን፣ ይሄ ደግሞ የዓቅል ነው፣ ማሰብ ስለምፈልግ ማለት ነው የዓቅል የተባለበት። ሌላው ሰውሙል ጀዋሪሒ፣ በአካል መጦም ነው። እሱም አለመብላት፣ አለመጠጣት፣ በቀን ግንኙነት አለማድረግ ነው ይላሉ። የአላህ አንዳንዱ ነገር እንደው ባይታለፍ ነው የሚሻለው ምናምን እያልኩት እዚህ ይረዝማል። ምን ይላሉ ሼኹ? ይኸውላችሁ የሚሉትን ምክር፣ አንተ ወንድሜ ወይ አሉ፣ من صام عن الربا والحرام وأفطر على الحلال من الطعام فصومه፣ ይሄ አሉ ከሪባ ጡሞ ከሐላል ከሐራም ጡሞ በሐላል ያፈጠረ አሉ፣ ይሄ የእሱ ስያም ለአኺራው ስንቅ እያዘጋጀ ነው አሉ፣ እያዘጋጀ ነው አሉ። ግን እርግጥ አሁን ባለንበት ስለ ሪባ መናገር ራሱ አሸማቃቂ ነገር እስከ መሆን ደረጃ ደርሷል መሰለኝ። ከባድ ነው አይደለ? የምንኖርበት ተጨባጭ። አንዳንድ ጊዜ እስላምን እኛን ለእኛ የተመቸንን ብቻ አድርገን ካልሆነ በቀር የማንኖረው ሁኔታ ይታያል። ግን ሁልጊዜ እኔ ለማስረዳት የሚሞክረው ለራሴም ነገር አለ። ምንድን ነው? እስላም ማለት አላህ ያዘዘውን ነገር እሱ ባዘዘው መልክ፣ እሱ ባዘዘው ልክና አላህ ባዘዘው ሰዓትና ሁኔታ መተግበር ማለት ነው። አንተ በምትፈልገው መልክ አይደለም፣ አንተም ባሻህ ጊዜ አይደለም። እንደዛማ ከሆነ አንተ ሀዋህን ነው የምታመልከው እንጂ እኮ አላህን አላመለክም። ይሄም በዚህ መልክ መረዳት ያስፈልጋል። ቁርአኑ ይሄን ነው የሚያስተምረን። ከወንጀል የጦመ ደግሞ አሉ ومن صام عن الذنوب والعصيان وأفطر በአላህ ጣዓ ላይ የሆነ ደግሞ ይሄ የአላህ ስብሓነሁ ወተዓላን ውዴታ የሚያስገኝለት ጡሟል አሉ። ከጊባ ሰውን ከማማት ከውሸትና ከእንዲህ አይነት ነገር የጦመ ራሱን የከለከለና ቁርአንን የቀራ ሰው ደግሞ አሉ ይሄ ትክክለኛው መንገድ صائم رشيد ይሉታል በአማርኛ አላቅም እንዴት እንደሚባል። ومن صام عن المنكر والأغيار ከመጥፎ ነገር የጦመ ደግሞ ይሄ ኢዕቲባር ያደረገ ደግሞ ይሄ ሰዓዳ የሚያገኝ ሳኢም ነው ይላሉ። ከሪያ ሰው ይይልኝ ምናምን ከማለት የጦመ ደግሞ ተዋዱዕ ያለውና ኢኽላስ ያለው ሰው فهو صائم سالم ይላሉ። ይሄ ትክክለኛ ጦሟል። ጾሙ ከማንም መጥፎ ነገር ይጠብቀዋል፣ አደጋ የለበትም። እንዲሁም ሀዋውን የካለፈና ነፍስያውን የካለፈ ሰው ደግሞ አላህን በማመስገንና በአላህ ውዴታ ላይ የሆነ ሰው ወይም ደግሞ የአላህን ቀዳ ቀደር የወደደ فهو صائم غانم ይሄ አትርፏል እንደማለት ነው። ከመጥፎ ስራ ራሱን የጠበቀና ኸይር ስራ ላይ የሆነ ደግሞ أفطر على تقصير آماله صائم مشاهد عن طول أمله ረዥም እኖራለሁኝ ከሚል ምኞት ራሱን ቆጥቦ ነገ ልሞት እችላለሁ፣ ዛሬ ልሞት እችላለሁ ያለ ደግሞ فهو صائم زاهد ብለው የስያም የሚለውን ነገር በ10 ይከፍሉታል። ሰውየው በ10 ይከፈላል ብለው እንዲህ ያደርጋሉ። ታዲያ የአላህን ውዴታ ለማግኘት ስትል ጡም ይላሉ። እዚህ ላይ የስያም አይነቶች ብዙ ናቸው። كتب عليكم الصيام ሲል ቁርአኑ ስያም ሁለት ይከፈላል። ظاهر وهو الإمساك عن المفطرات مصحوبا بالنية ነይቶ ሰውየው ጦምን ያበላሹ ከተባሉ ነገሮች መቆጠቡ ይሄ ምን የሚባል ስያም ነው? የሚታይ ዛሂር የሆነ ስያም ነው አሉ። አንድ ሁለተኛው ደግሞ صوم باطن በውስጥህ የምትጾመው ነገር ነው። እሱም ምንድነው? صون القلب عن الآفات ቀልብህን ከበሽታ መጠበቅ፣ ቀልብህን ከበሽታ መጠበቅ። ቀልብህን ከበሽታ መጠበቅ ማለት እኮ ያው ብዙ ነው። ስሜትን አለማስተናገድ ራሱ ቀልብን መጠበቅ ማለት። ثم صون الروح عن المساكنات ውስጥህ ደግሞ ከአላህ ውጪ እንዳይኖርብህ ከአላህ ውጪ ሌሎች ነገሮች ታሳቢ እንዳይሆኑብህ መጠበቅ። ثم صون السر عن الملاحظات ውስጥ ምስጢርህን መጠበቅ ከአላህ ውጪ ሌላ የምታስበው ነገር ወይም የምትፈልገው ወይም የምትፈራው ነገር አለመኖር ማለት ነው። ዱዓ ሲያረጉ ብዙ መሻይኾች የሚሉት ነገር አላቸው። አላህ ወይ ከአንተ ውጪ የምፈራም የምከጀልም እንዳታረግብን ይላሉ። በጣም ብዙ ጊዜ እድሜያችንን ልክ ስንቀራ ስንሰማ የኖርነው ዱዓ ውስጥ በጣም ብዙ ከሰማነው ዱዓ አንዱ ይሄ ዱዓ ነው። ከአንተ ውጪ የምፈራም የምከጀልም አታድርግብን። ሰው ልጅ የሚያጠፋውም የሚያለማውም ወይም ከጅሎ ነው ወይም ፈርቶ ነው። ኸላስ እዚህ ጋር የሚፈራም የሚከጀልም ከአላህ ውጪ ከሌለበት ሰውየው ምንም የሚያጠፋው ነገር የለውም። ስራ ሁላ ያማረ። ጠይብ ሌላ ሕክማው ምንድን ነው? ከጦም ኩቲበ ዓለይኩም ሲያም ሲባል አልሕክመቱ ሚን ፈርድ ሲያም ምንድን ነው ሲባል ብዙ ተብሏል። እንግዲህ እዚህ ላይ አንዱ የጤና ጉዳይ አለበት ይላሉ አንዳንዶች። ምክንያቱም ሕክምና ማለት በሁለት ቃል ነው የሚገለጸው። ሕክምና ማለት በሁለት ቃል ነው የሚገለጸው ይላሉ። ሙሉ ሕክምና የፈለገ ሕክምና ብትል ሕክምና ያው መቼም ሰው ፈልሰፋው ስለማያልቅ ዝርዝር ነገሮች ሁሉም ነገር ዝርዝሩ አያልቅም። ግን ሁላሳው ሁለት ነገር ነው ጤና ማለት። አንዱን ቃል እነግራችኋለሁ፣ አንዱን ቃል ትፈልጋላችሁ አይሻልም? ምን አሉ? አንዱ ሆድን ባዶ ማድረግ ነው። ከዚህ የበለጠ ሕክምና የለም። ስለዛ ሁለት ነው ሕክምና አይደለ? 50%ቱ ምንድን ነው? ሆድን ባዶ ማድረግ ማለት ሁሌ ሆድን አለመሙላት። ለአካል ጤንነት እኮ ነው ማለት ያዝኩት፣ ለነፍስ አይደለም፣ ለአካል ለሰውነት። ስለዛ አንዱ እሱ ነው ተብሎ ይባላል። ሌላ ደግሞ ጁዕ የሚባለው ነገር የሰላማ ሰውየው ከወንጀልም ከመጥፎ አስተሳሰብም ከመጥፎ ነገር ከማሰብም ከመተግበርም ከልካይ ነገር ከመሆኑ አንጻር ነው። ለዛ እኮ ነቢ ሰለላሁ ዐለይሂ ወሰለም ማ መለአ እብኑ አደም፣ ሰው ልጅ ከሆዱ የበለጠ የሞላው መጥፎ አቅማዳ የለውም ብለዋል። ስለዛ ማለት ነው። ሌላ ጦም የተሟላ የሚሆነው እንዴት ነው? ተሟላ ጦም ብሎ ማለት ከጧት እስከ ማታ ከተከለከሉ ነገሮች መከልከል፣ እሱ ደግሞ የሚሟላው باجتناب المحظورات وعدم الوقوع في المحرمات፣ የተከለከሉ ነገሮችን መከልከል፣ ሐራም የሆነ ነገር ላይ አለመውደቅ፣ ከጦም ውጭ ያሉ ሐራሞችን ማለት ነው። እሱ በደንብ ደግሞ የሚሟላው በምንድን ነው? ምላስንና ቀልብን በመጠበቅ ነው። ሁለቱ ነው የሚጠበቁት። ሱያም ላይ ሁለቱ ነው። ሌላውማ በቃ መብላትን ትተዋለህ። ይሄ ቀላሉ ቀላሉ ነገር ነው። ስለዛ ትልቁ ከበድ ያለ የጾም ክፍሉ ምንድን ነው? ውስጥህን ቀልብህን መጠበቅ፣ አልሆኑ ነገሮችን መጥፎ ነገሮችን ከማሰብም ከማለት ማለት ነው። ወደ ስራ እንዳያመጣው። ቀልብህ አንድን ነገር እኮ ካሰበ ወደ ስራ ያመጣዋል። በሆነ መንገድ ያመጣዋል። ብቻ ምንም አላሁ አለም እንዴት እንደሚያመጣው ይመጣል። ከባድ ነው፣ ከባድ ነው። ስለዛ ጥሩን ነገር ማሰብ ወሳኝ ጉዳይ ነው በህይወታችን ውስጥ። መጥፎን ነገር አለማሰብ ደግሞ በጣም ወሳኝ ነው። ከዛ ሌላ ምላስን መጠበቅ ነው። ምላስን መጠበቅ ነው ሱያም ማለት። ለዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አንዳችሁ እኮ አሉ ውሸትን ካልተወ፣ ከዋሸ፣ ሰዎችን ካማ፣ ሰዎችን ስም ካጠፋ መራቡና መጠማቱ ዋጋ የለውም አሉ። አሁን እኮ ቃዲ የዛሬውን ጦም አንተ ሰው ስለተሳደብክ ወይም እንዲህ ስላልክ በምላስ መጥፎ ነገር ስለተናገርክ እንደገና ትጦመዋለህ አይለውም እኮ። ያው ጡሟል ነው የምንለው ዛሂሩን፣ ግን አላህ ዘንድ ጡሟል ይባላል ይሄ ሰው አይባልም። አልጦምም ነው ይሄ በጦም ተጫውቷል ተብሎ ይጠየቃል። እንዳውም ወንጀለኛ ነው። አጅር የሚያስገኘውን ነገር ወንጀለኛ ሆኖ እንዲያስጠይቅ በማድረጉ ይጠየቃል ማለት ነው። እንደ ቃዒዳ የምትይዙት ነገር ደግሞ እንዲሁ ለሁሉ ጊዜ ህይወታችን አላህ ዘንድ አጅር የሚያስገኘውን ነገር በትክክል ካልሰራህ አንተ ወንጀለኛነትህ ብዙ ነው የሚሆነው። አንደኛ በትክክል አለመስራትህ፣ ኃላፊነትን አለመወጣትህ አንድ ነው። አጅር የሚያስገኝን ነገር አላህን የሚያስደስትን ነገር አላህን እንዲያስቆጣ አድርገህ መገልበጥህ ደግሞ ይሄ ትልቁ አስጠያቂ ደግሞ እሱ ነው። ይሄ እኮ ስርዓተ ማጣት እኮ ነው አይደለ? እንዴት ሰውዬው አጅር የሚያስገኘውን ነገር ወንጀል እንዴት ያደርገዋል? ምን ማለት ነው? ኢዘን ብዙ ሁላሳ ነገሮች ይኖሩታል። ይሄ ሌላ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ስል ከኛ በፊት ሲያም ግዴታ ተደረገባቸው የተባሉት እነማን ናቸው ተባለ። ይሄ ሚማ ዒልም ሁለት ነገር ነው። ዒልም ሁለት ነገር ነው። ጠቃሚ ዒልም፣ ጠቃሚ ያልሆነ ዒልም። ሰማችሁ? እውቀት ሁለት ነው። ጠቃሚ እውቀት፣ ጠቃሚ ያልሆነ እውቀት። ጠቃሚ እውቀት ምንም ይባል አንድ ነው፣ ወጥ ነው፣ ጠቃሚ ነው። ጠቃሚ ያልሆነው እውቀት ወይም ጎጂ ነው ወይም ባለመጥቀሙ ነው ጎጂነቱ፣ ወይም ጎጂ ነው።
ካልጠቀመ ወይም ጎጂ ነው፣ ቀጥታ ጉዳት ያደርሳል፣ ወይም አለመጥቀሙ ራሱ ነው ጉዳቱ፣ ጉዳት ነው እሱም አይደለ? ነጋዴ ካለ እኮ በንግድም ቋንቋ አስረዳቸዋለሁ። ማለት እኔ ንግድ አላቅም፣ ነጋዴ አይደለሁም። የንግድን ፈልሰፋ ግን ስለማቅ በዛም ላስረዳችሁ እችላለሁ። አንተ ለምሳሌ ነጋዴ ብትሆን ሰርተህ ይሄን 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 እንደዚህ አድርገህ ይሄን ታገኛለህ ብለህ የምታስበው ነገር ይኖራል አይደለ? በተጨባጭም ደግሞ የሚታወቅ ነገር ነጋዴ የሚሰራውን ነገር ምን ትርፍ እንደሚያገኝ ያውቃል አይደለ? ሳያውቅ ነው እንደሚሰራው ያውቃል። አሁን ይሄ ነገር አለ። ሰውየው ያንን ነገር ራእሰል ማሉን ከከሰረበት ለምሳሌ ጎጂ ሆነ አይደል? ጎጂ ሆነ። ግን ራእሰል ማሉን አልከሰረም። ጓደኞቹ አትርፈዋል። እሱ ግን ሳያተርፍ በራእሰል ማል ብቻ ወጣ። ይሄ ሰው ተጎዳ አልተጎዳም? ጉዳት ምንድን ነው? በጣም ነው የተጎዳው። በጣም ነው የተጎዳው። በባበ ዘካ ከሆነ አልተጎዳም። በሙሻረካ ባብ ከሆነ አልተጎዳም። ካልሆነ ግን ተጎድቷል። ምክንያቱም ይሄን ያክል ትርፍ እኮ ያገኝ ነበረ። ያንን ትርፍ እንዲያገኝ ባለማድረጉ ትርፉ እኮ አመለጠው። ክሳራ ማለት ይሄ አይደለም? ክሳራ ማለት እኮ እጅህ ላይ ያለውን ነገር ማጣት ብቻ አይደለም። ልታገኝ የሚገባህን ነገር አለማግኘት እኮ ክሳራ ነው። እንደዛ ይመስለኛል። ያው እንግዲህ ስቼም ከሆነ አላቅም፣ ስቼም ከሆነ አላቅም። ኪሳራ እጅህ ላይ ያለውን ነገር ማጣት ብቻ አይደለም። ይሄማ ከባድ ነው። ይሄ እኮ ሞት ነው። ይሄ ሞት እኮ ነው። እሱ እኮ ራሰል ማል ነው የጠፋው። ማግኘት ያለብህን ነገር አለማግኘት ክሳራ ነው። ኢዘን እንደዛ ስለሆነ ዒባዳ ጥንቃቄ አድርገን መስራት ይኖርብናል። እነማን ናቸው ተባለ። ታዲያ ይሄ ባይጎዳ እንኳ ከማይጠቅም ዕልም ነው። አለለዚነ ሚን ቀብሊኩም ማለት እነማን ናቸው የሚለውን ነገር ማወቅ የሚጨምርልን ነገር የለውም። እንደ ዕልም ካልሆነ በቀር እንደ ተግባር የሚጨምርልን ነገር የለውም። ታዲያ ለማንኛውም አህለል ኪታብ ናቸው ተብሏል። ግን ትክክለኛው ራጂሑ የተባለው ሁሉም ሰው ማለት ነው። ሚለዱን አደመ የሚል አለ ሐዲስ፣ ከአደም ጀምሮ ይላል። ስለዛ ሁሉም ሰው ጦም ግዴታ ተደርጎበታል። ለምን ግን ይሄን ይነግረናል? አላህ ነው። አላህ ይሄን የነገረን ነፍስያችንን ስለሆነ የምንታገለው እንድቀለን ብሎ ነው አሉ። እናንተ ብቻ አይደላችሁም። ያባብላል አላህ ሱብሓነሁ ወተዓላ መኽሉቅ አጂብ። ሰው እኮ አሁን ስልጣን ቢኖረው እኮ ሰውን አያባብልም አይደለ? እንዳው መቼም በጣም ጥሩ ሰው እንዳው ማሻአላህ ይሄ በቃ የሰው የተባለ ሰው ካልሆነ በቀር አላህ ግን መኽሉቁን ሰዎችን ያባብላል። በቃ እኔ በእናንተ ላይ ብቻ አይደለም ያደረግኩት፣ ከእናንተ በፊት የነበሩትም አስፈላጊ ስለሆነ ጠቃሚ ስለሆነ እነሱም ተግብረውታል። ስለዚህ አዲስ ነገር እንዳይመስላችሁ፣ ቀላል ነው፣ ይተገበራል፣ የሚቻል ነገር ነው እያለ ነው ማለት ነው። አላህ ሱብሓነሁ ወተዓላ ከማ ኩቲባ ማለት ምን ማለት ነው? ምን አይነት ጦም ነው ግዴታ የሆነባቸው የሚለውንም ያነሳሉ። ሙሉ ተመሳሳይ፣ ሙሉ percent ተመሳሳይ የሆነ ነው። አይ አይደለም፣ በዚህ ነው የሚመሳሰለው፣ በዚህ ነው የሚል ነገር አለ። ግን እዚህ ላይ ዋናው ነገር የረመዳንን ወር አላህ ሁሉም ህዝቦች ላይ ግዴታ አደረገ። የሁዶቹ ወሩን መጠቀም አልቻሉም፣ ቀየሩና ተረገሙ። ነሳራዎቹም ሲመጡ ጨመሩና ተረገሙ። ዲን ላይ አንተ ከጨመርክም ያው ጥፋት ነው፣ ከቀነስክም ያው ጥፋት። ጨምር ቀንስ አልተባልክም፣ አንተ ይሄን አድርግ ነው የተባልከው። ባርነት ማለት ደግሞ ትክክለኛ ዑቡድያ ማለት ደግሞ የተባለውን ማድረግ ነው፣ ሳትጨምር ሳትቀንስ። ሀሳብ ስጥ ያልተባለበት ቦታ ሀሳብ መስጠት የለበትም ማለት ነው። يا أيها الذين آمنوا لا تقدموا بين يدي الله ورسوله። በአላህ ላይ በመልእክተኛው ላይ ደግሞ ሀሳብ መስጠት ፍጹም የተከለከለ ነው ሲጀመር። ታዲያ እነዛ ጨመሩ፣ እነዚህ ቀነሱ፣ አልሆነላቸውም። ይሄ ኡማ ግን ይሄን ወር ብቸኛ የተጠቀመ ኡማ ነው ማለት ነው የኛ ኡማ። አልሐምዱሊላህ ረቢል ዓለሚን። ጠይብ፣ የነቢያቶች ዲን አንድ ነው፣ አይለያይም። ዝርዝር ነገሮቹ ላይ ሊለያይ ይችላል እንጂ። ለዓለኩም ተተቁን የሚለው ደግሞ ለዓለኩም ተተቁን ማለት አላህ የከለከላችሁን ነገር ነግሯችኋል፣ ያንን ነገር እንዳታደርጉት ማለት ነው። አንድ ለዓለኩም ተተቁን ማለት ደግሞ ጦም እኮ እንድትጦሙ የተፈለገው አላህን እንድትፈሩ ነው አለ። ስለዛ የጦም ዓላማው ምንድን ነው ማለት ነው? አላህን መፍራት። ሁሉም ዒባዳ ዓላማ አለው። በነገራችን ላይ ሁሉም ዒባዳ ዋናው ዓላማቸው ወይም ዋናው ሀደፉ ግቡ የአላህን ውዴታ ማግኘት ነው፣ ወይም በአኺራ ከጀሃነም ተርፎ ጀነት መግባት ነው። ምንም ሌላ ዓላማ የለው። ለአላህ ትክክለኛ ባሪያ ሆኖ መገኘት ነው። ግን የእያንዳንዱ ደግሞ እዚሁ ተጨማሪ ሌሎች አህዳፎች፣ ዓላማዎች ይኖሩታል። ታዲያ አንዱ የስያም ዓላማ አላህ ስብሓነሁ ወተዓላን መፍራትን እንድናካብት ነው ማለት ነው፣ እንድናዳብር ነው ማለት ነው። ለዓለኩም ተተቁን ተቅዋን የሚያስገኝ ነገር ነው ማለት ነው ስያም። ለምን ስያም ዒባዳ ነው፣ አላህ የሚወደው ዒባዳ። አላህ የሚወደውን ነገር ባረክ ቁጥር አንተ ምን እየሆንክ ነው የምትሄደው? እየጠራህ ንጹህ እየሆንክ ንጹህ እየሆንክ ንጹህ እየሆንክ ነው የምትሄደው። ያ ደግሞ ምን እየጨመረልክ ይሄዳል? ኢማንህን እየጨመረ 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 ተቅዋህ እየጨመረ እየጠነከረ እየጠነከረ ይሄዳል ማለት ነው። በተቃራኒውም እንደዛው ነው። ታዲያ ተቃራኒውም እንደዛው ነው። ለዓለኩም ተተቁን ማለት ይሄ ነው። ሌላ ወደ አላህ ስብሓነሁ ወተዓላ መቃረቢያ በሆኑ ኹሱሰን ደግሞ ጾም የሚባለው ነገር ሻህዋን ስሜትን መግታት ራስን መቆጣጠር የሚል ነገር ስለሚያስተምረን አንተ እኮ ሁሉንም ነገር መናገር የለብህም። በሁሉም ጉዳይ ሀሳብ መስጠት የለብህም። በሁሉም ነገር ውስጥ የሆነ ነገር ማድረግ የለብህም። እያወክም ቢሆን ራስህን ቆጥበህ ዝም የምትለው ነገር፣ ራስህን ቆጥበህ ሰብሰብ ብለህ የምትተወው ነገር እኮ መኖር አለበት። እንዳው ጤነኛ ሰው ለመሆን ራሱ ማለት ነው። መፍሁም አዛ ያው እንዳላበዛ ብዬ ነው እንጂ ይሄ በደንብ ነገር ከሚፈልጉ ነገሮች ናቸው ተቅሪበን አሁን ባለንበት ሀያት። ስለዛ ጦም ምንን ያስተምረናል? ራስን መቆጠብን ያስተምረናል። ራስን መቆጠብን ደግሞ ከቻለ ሰውየው ምንም ሁሉንም ነገር ጨርሷል። በቃ ምክንያቱም አንተ እኮ ከነፍስህ በላይ ጠላት የለብህም። ግልጽ ነው ይሄ ነገር። ከነፍስህ በላይ ጠላት የለብህም። ሸይጣን ራሱ ከነፍስህ በላይ ጠላትህ አይደለም። ሸይጣን ጠላት አይደለም አላልኩም። ታዲያ ከነፍስ ጋር ሲወዳደር ነፍስህ ጠላትነቷ ጠይብ ለአንተ ከሸይጣንም ትበልጣለች ነው። ሸይጣን እኮ የውመል ቂያማ ሰዎችን ፈላ ተሉሙኒ ወሉሙ አንፉሰኩም አላቸው። ማንም ሰው በእኔ እንዳያላክ እራሳችሁ ነው የጠመማችሁት አላቸው። ምክንያቱም እሱን መከተል ያልፈለጉ ሰዎች ትተዋላ፣ አልተከተሉም አሉ ያልተከተሉት ሰዎች። ስለዛ የተከተለው በፍላጎቱ ነው ማለት ነው። ነፍሱ ናት እንጂ ያጠፋችው ማንም አይደለም። ፈላ ተሉሙኒ እንግዲህ ኢዘን ለዓለኩም ተተቁን የሚለው በጣም ሰፊ ዝርዝር ይኖረዋል። ሌላ ስያሙ ደግሞ አያመ ማዕዱዳትን ይላል እኮ፣ በጣም አጭር ጊዜ ናት ይላል። በጣም አጭር ጊዜ ነው፣ የተቆጠሩ ቀናቶች ይላል። የተቀጠሩ ቀናቶች የሚለውን ብዙ ዝርዝሩን ሰዓትም ስላለቀ እንትን ስለምረዝም በዚህ መልክ ልንገራችሁ ረመዳን እንዴት አጭር እንደሆነ ማለት ነው። ረመዳን ሲገባ እና ሲወጣ እዚህ መሃል ምን ያክል ነው የረመዳን ቀናቶችን ልብ ብላችሁ የምታስተውሏቸው? እንዴ ምን ጊዜ ደረሰ፣ ምን ጊዜ ወጣ ይባላል አይባልም? ሁሉም ሰው ነው የምለው ይሄን እኔ በማውቀው አላሁ አለም። እንደዛ አይደለም እናንተ ጋር ጥሩ ነው፣ እንደዛ ጥሩ ነው። ሌላ የፍጥራ ሰዓትንና የሶላተ ተራዊሕን ሰዓት ተመልከቱ። በጣም የሚገርመኝ እሱ ነው። እኔ አስተውላለሁኝ አንዳንድ ጊዜ ቶሎ ብዬ ከበኋላ በር አካባቢ መውጫ አካባቢ እንደዚህ ቁሜ አያለሁኝ። አሁን ማለት ሰው ሶላት አሰላመትን እንትን መግሪብ ሶላት አሰላመትን ከዛ በኋላ ሰው ለመውጣት እኮ ይሄ በር አንድ ባንድ ከሆነ የሚያወጣን ተራ ጠብቀን መውጣት አለብን አይደለ? በቃ እንደዛ ነው መሆን ያለበት። እንደዛ አይደለም ግን የምናደርገው እንዴት እንደምናደርግ ታውቃላችሁ? ያው ይሄ በር ሁለት ሰው ነው የሚያወጣው፣ 10 ሰው ነው የሚያወጣው። የግድ 100 ሰው ማውጣት አለብህ አንተ፣ ብር ነው በቃ። يا ذا الجلال والإكرام። ከዛ በኋላ ይወጣል። ከዛ ወደ ቤት ሩጫ፣ እንዴት እንደምሮጥ ወደ ቤት አስቡት። ለምንድን ነው? ትንሽ ጊዜ እኮ ስለሆነ ነው። ጊዜው በጣም ትንሽ ስለ ራበው እንዳይመስላችሁ፣ ሰው አፍጥሯል እኮ አሁን ተቅሪበን አያረጋጋውም። የጊዜው ትንሽነት ራሱ ይሮጣል። ቤት ቡና በልተህ ቡና ሳትጠጣ አዛን ይባላል። አሁን ደግሞ ሩጫ እዛ ቦታ ለማግኘት ደግሞ ከዛ በኋላ በቃ እኔ እንግዲህ መቼም እኔ በደንብ ይሄ ትክክል ከሆነ ማለት ነው። እናንተ ሌላ አስተውላችሁ ሊሆን ይችላል። እኔ እንደዛ አስተውያለሁ። ከዛ በኋላ ሩጫ መስጂድ ይደረሳል። መስጂድ ሲደረስ ዋዕዝ ይጀመራል። ዋዕዝ የጀመረው ሰው የጀመረውን ርዕስ ሳይጀምር መንደርደሪያው ላይ ያለ እቃም ሊባል ነው ይባላል፣ ያቆማል። ከዛ በኋላስ እቃም ይባላል። ሶላቱ እንዴት እንደሚሰገድ ያው ታውቃላችሁ። ሶላቱ እንዴት እንደሚሰገድ በቃ ቁርአኑ ሀዘን ከሀዘ ሽዕር ግጥም የሚገጥም ሰው ይመስል ነው የሚቀራው ቁርአን። የእውነት አብዛኛው መስጂድ ማለት ነው። ከዛ በኋላ እንዳውም የሚረጋጋው ሰው መረጋጋት ያለበት ቦታ ላይ ተሩጦ ተሩጦ መጨረሻ ላይ ሲደርስ ነው የሚረጋጋው። ላ ሐውለ ወላ ቁወተ ኢላ ቢላህ። በጣም እኮ አሳዛኝ ነው። ከዛ በኋላስ አለቀ፣ ወደ ቤት። እዚሁ መሀል ምን ስባል ምን ስባል ሰዓቱ ይሄዳል። ለፍጡር ምን ያክል ወከባ እንዳለ ታውቃላችሁ? ረመዳን ላይ እንዴት እንደምትዋከቡ አስተውላችኋል? ሰው ይዋከባል አይዋከብም? ጊዜው ትንሽ ነው። በቃ ይኸው ተራዊ በስርዓት ለመስገድ ምን ለማለት ለማፍጠር ምን ለማለት በቂ ጊዜ አልተገኘም። በቃ ይሄን ያክል ትንሽ ጊዜ ነው ረመዳን። ቀኑንም ብታስተውሉት እንደዛው ነው። በአንዴ ነው የሚያልቀው። ሰው ያው ያችኛይቷ ተው የተባለው ነገር ስላለ ይረዝምበታል እንጂ። ኢዘን አያመ ማዕዱዳት ነው የሚለው ቁርአኑ። በጣም አጭር ቀናት ናቸው። እነዚህ አጭር ቀናቶች በጣም ውድ ናቸው። ስለዛ በደንብ ልብ ብለን በስነ ስርዓቱ እንድንጠቀማቸው አላህ ምን እያለን ነው ማለት ነው። በጥንቃቄ እዩዋቸው። ረመዳንን እንደ ወር ብላችሁ አታስቡት። በቃ የሚያልፍ ቅጽበት አድርጋችሁ አስቡት ነው። በቃ ቅጽበት ነው። አሁን ረመዳን ውስጥ ገብተህ ስለ ረመዳን ማሰብ አይቻልም። ያልቃላ፣ ያልቃል። እንዳውም አንዳንድ ጊዜ ምን ይሆናል? መጀመሪያ ረመዳኑ እንደገባ ገና ወደ ዝግጅት ወደ ምናምን ያልተሟሉ ነገሮች ወደ ማሟላት ይኬዳል። ግማሹ ይሄዳል። ከግማሽ በኋላ ደግሞ ለዒድ ዝግጅት ይሆናል። ቀረ ረመዳን። ስለዛ አያመን ማዕዱዳት እያለ ነው እሱ። ራሳችንን ማየት አለብን። ራሳችንን በደንብ መፈተሽ ይኖርብናል ማለት ነው። እንግዲህ ወደ ላጠቃለው መሰለኝ። ከዚህ እንግዲህ ስያም ጋር በተያያዘ እንድንጦማቸው የተፈለጉ ነገሮችም አሉ። አያመን ማዕዱዳት የሚለው ነገር በጣም ልብ ልንለው ይገባል። ረመዳን 30 ወር ይባል እንጂ በጣም ትንሽ ነው እንደምታዩት። ኸይር። ከዛ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን። አላህን ስብሓነሁ ወተዓላ እንድትፈሩት ነው በእናንተ ላይ ስያም ግዴታ የተደረገው። መቼ? ረመዳን ውስጥ እንድትፈሩት አይደለም። አላህን መፍራትን እንድትከስቡ ነው። አሁን አላህን መፍራት ማለትም የሚከሰብ ነገር ነው፣ የምታዳብረው ነገር ነው። ሁሉም ነገር ዓደት ነው ብያችኋለሁኝ፣ እንዳትረሱት። ይሄ ምንም ነገር ባንባባል እችን ብቻ ተባብለን ብንለያይና ብንተገብራት በቂ ነበር። ሐቂቃ ዓደት ነው፣ ልማድህ ነው። ስለዛ ረመዳን ውስጥ አላህን እንድንፈራ ሳይሆን የተፈለገው ረመዳን ውስጥ አላህን ፈርተን ያንን ነገር እስከ ቀጣይ ዓመት እንድናስቆየው ነው። ሌላው ረመዳን እስኪመጣ ድረስ አላህ ካደረሰን ማለት ነው። አንዳንድ ጊዜ ግን ምን ይሆናል? ሰዎች ረመዳን ሁኖብኝ ነው ይላል። ለማጥፋት ረመዳን እስኪወጣለት ይጠብቃል እየተባለ ነው። እኔ እንግዲህ የሰማሁትን ነው፣ አላቅም። የሆነ ማጥፋት የፈለገው ነገር አለ። አሁን ብቻ ረመዳኑ የሆኑ ነገሮችን ከልክሎታል። ረመዳኑ ስለከለከለው ነው እንጂ እነዚህን እየተዘጋጀባቸው ነው። አሁን ረመዳኑ ሲወጣ ይሄ ማለት ለዓለኩም ተተቁን የሚለው ነገር ቀረ ማለት ነው፣ ወደቀ ማለት ነው። እንደዛ መሆን የለበትም። ያው ያ አዩሃ ለዚነ አመኑ ካለው ስያሜ እንዳንወጣ يا أيها الذين آمنوا አለ አይደለ? አንተ ከሙእሚኖች እስከተመደብክ ድረስ፣ ከሙእሚኖች እስከሆንክ ድረስ ክሳራ የለብህም። የእውነት ማለት ነው። ሞራል ምናምን የምሰጥ ነገር የለም። አሁን እኔ አስተማሪ ነኝ፣ ቅርአት ነው የማቀራው። ሞራል የምሰጥ ምናምን ነገር አልነግራችሁም። ያው ያለውን ነገር ነው የምነግራችሁ። አንድ ሰው በትክክል ሙእሚን ሁኖ ከተገኘ ጀነትም የእሱ ነው፣ አላህም ወዳጁ ነው። እሱ ፍርሃትም የለበትም፣ ሀዘንም የለበትም። እንደዚህም ነው እንደዚህም ማንም ይሄ ቀርቶበታል የሚባል ነገር የለም። ስለዛ ጥረታችን ምንድን ነው መሆን ያለበት ማለት ነው? እጨርሻለሁ። ምንድን ነው ማለት ነው ጥረታችን ሊሆን የሚገባው? ወደ ሴቶቹ ልዙር መሰለኝ። ምንድን ነው ጥረታችን መሆን የሚገባው ማለት ነው? አልተረዱም ወንዶች። ጥረታችን ሊሆን የሚገባው ምንድን ነው ማለት ነው? ሙእሚን መሆን። በቃ ትክክለኛው ሙእሚን መሆን። ሙእሚን ለመሆን ስትፈልግ ደግሞ ቁርአኑን ቅራ። አንተ ምን መሆን እንዳለብህ ይነግርሃል። ምን መሆን እንደሌለብህ ይነግርሃል። ትክክለኛ ሙእሚን የምትሆነው በምን እንደሆነ በንግግርም ይሁን በተግባርም ይሁን በውስጥህ ይነግርሃል። በቃ ታየዋለህ፣ እዛ ውስጥ ራስህን ትመለከታለህ ማለት ነው። ይህን ይመስላል። ሰዓቱ ደርሷል። እንዳውም ብዙ ደቂቃ ጨምሬያለሁ መሰለኝ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። አላህ سبحانه وتعالى ትክክለኛ አማኞች አላህ ያድርገን። ትክክለኛ የቁርአኑ ሰዎችም አላህ ያድርገን። አላህ سبحانه وتዓላ እሱ ከሚወዳቸው ባሮቹ አላህ ያድርገን። ኸይር ስራን ጥሩን ነገርን አላህ ይወፍቀን፣ አላህ ያግራልን። ከመጥፎ ነገርም አላህ سبحانه وتዓላ ይጠብቀን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
የሰው ልጅ በህይወት ሲኖር ይበድላል፣ ይበደላል። ያን ደግሞ የውመል ቂያማ ላይ ከተበዳዩ ያገኛል። ያም ካልሆነ ከሱ ወንጀሉ ተቀንሶ ለዛኛው ይሆናል። አንዳንድ ጊዜ ማለት በጣም የተበደለ ሰው ይኖራል። ያንን በደሉን ደግሞ የውመል ቂያማ ከዛኛው ሰው ማግኘት የሚፈልግ ሰው በእርግጥ አፎታ ይበልጣል። ግን ደግሞ ያንን በደሉን ከዛ ሰው ማግኘት የሚፈልግ ሰው አለ። ረመዳን ላይ ደግሞ አፉ ካልተባባላችሁ ስራችሁ ይንጠለጠላል የሚባል ነገር አለ። So የዚህ ሰውዬ የረመዳን ጾም እንዴት ነው የሚታየው የሚለውን ነው። ወሰላሙ አለይኩም ወረህመቱላህ፣ ጀዛኩሙላህ።
በመጀመሪያ ደረጃ ያው እናንተ ፈለጋችሁን ጠይቁ፣ እኔ የቻልኩትን መልሼ ያልቻልኩትን አላሁ አለም ብዬ እንለያያለን። ይህ ነው ቃዒዳው። ያው ሁልጊዜ አሁን ረመዳን ሲመጣ አውፍ መባባል፣ አውፍ ማለትና ከሐቅ ተናዙል ማድረግ ሁለቱ የሚለዩበት መልክም አለው። ግን እንደ ኡሱል እንዳላወራችሁ ላቅልልና አንድ ሰው አውፍ የማለት ግዴታ የለበትም። ግዴታ ባልሆነበት ነገር ደግሞ አይጠየቅም። ሰማችሁ አይደል? ይሄ ቃዒዳ ነው። በደንብ አቃልሌ ይመስለኛል የነገርኳችሁ። አንድ ሰው አውፍ የማለት ዋጅብ ግዴታ የለበትም። ግዴታ የሌለበትን ነገር ደግሞ ሰውየው አይጠየቅበትም፣ ስራው አይጓደልም ማለት ነው። አንድ እንደገና አውፍ ማለት የምንለው ነገርና ሐቁን ከሰውየው ማግኘት አለማግኘት የሚባለው ነገር ሁለት ነው። ረመዳን ላይ አውፍ ተባባሉ የሚባለው ነገር ቂም በውስጣችሁ እንዳይኖር ማለት ነው። አየህ አይደል? አንተ ሰውየውን በአኺራ ሐቅህን ከሱ ልታገኝ የግድ በሱ ላይ ቂም መያዝ አይጠበቅብህም። አላህ ይብቃኝ ብለህ ስትተው ነው እንዳውም አሟልቶ የምታገኘው። አንድ ነገር ልንገራቸው እዚህ ላይ ቃዒዳ፣ ሰዎች የሚረሱት በዛ የተነሳ ብዙ መከራ ውስጥ የምንኖርበትን። ለምሳሌ አንድ ዛሊም ሰው ቢኖር፣ ሰዎችን የሚበድል ንጉስም ይሁን ለምሳሌ፣ ሰዎች ከተራገሙት ሐቃቸውን ወስደዋል ከሱ፣ እርግማናቸው አይደርሱ እንትናቸው ሐቃቸው አይደርስበትም። ጉልበት ጨመሩለት ማለት ነው። መርገም የተከለከለ ነው። ስለዛ መራገም ለምሳሌ ሰውየው ተበደለ። የበደለውን ሰው ከረገመው ወይም ደግሞ እንዲህ አደረገኝ፣ እንዲህ አደረገኝ፣ እንዲህ አደረገኝ ብሎ ከልክ እያለፈ ከወቀሰ፣ ያው አግባብ የሚባል ነገር አለ እዚህ ላይ። ከአግባብ ውጭ ከሄደበት ሐቁን ወስዷል። ስለዛ አንተ ሐቅህን ልታጣ የምትችለው በስራህ በምላስህ ነው እንጂ በአውፍ ባለማለትህ ሐቅህንም አታጣም፣ ስራህም አይበላሽብህ።
ዋጅብ አይደለም ረመዳን ላይ። አንድ ረመዳን ላይ አውፍ ተባባሉ የሚባለው ደግሞ ዓም የሆነ አውፍታ ነው። አንተ ቂም ይዘህ ረመዳን ውስጥ እንዳትገባ፣ አይ ጥላቻ፣ የሰው ጥላቻ ተሸክመህ ረመዳን ውስጥ እንዳትገባ ነው። ሰውየው ባትጠላውም በድሎሃል አይደለ? ግን በዳዩ እኮ እኛም ልንሆን እንችላለን አይደለ? ስለዛ በድለናል እንበል መሰለን፣ የበደልነው ሰው እሱ ረስቶታል። ለምሳሌ ረስቷል እንደተበደለ ወይም አያውቅም ጭራሹን። ባያውቅ ሰውየው ቅያም ቀን ናከሌ ተብሎ ይጠራል። ምን ነው ና ይሄ ውንካ ይሄን ምንድን ነው እሱ እከሌ አንተ አላወክም እንጂ በዚህ በዚህ ጊዜ እንዲህ ብሎ እንደዚህ በድሎሃል ተብሎ ይሰጠዋል። ስለዛ አውፍ ያለ ሰው እሳ አውፍ ያለ ሰው ደግሞ ከሚከፈለው ክፍያ በላይ ግን ያገኛል እኮ። እሱ ደግሞ አለ እኮ፣ ፈመን ዓፋ ይላል ቁርአኑ ወአስለሐ ፈአጅሩሁ ዐለላህ። ይሄ በበደልህ ልክ ትወስዳለህ ሳይሆን የሚባለው ያንተ አጅር በአላህ ላይ ነው ያለው። ከአላህ ላይ ደይናለህ አንተ፣ አላህ ይከፍልሃል። ያ ዘልጀላሊ ወልኢክራም። ስለዛ እዚህ ላይ አንድ ቅሳ ልጨምርላችሁ፣ ግን መሽቶም ካልሆነ በጣም አላውቅም። አንድ ቅሳ ልንገራችሁ። እኔ ረመዳን ስመጣ አውፍ ይባላል። እኔ ከሙስሊም አይደለም ከሐጀሩም ከሸጀሩም አውፍ ብያለሁኝ ሐቄን ይላል ሰው። የተለመደ ነው ረመዳን ላይ። አሁን እኔም አውፍ አልኩኝ። እናቴም አለች፣ ቤተሰብ ቁጭ ብለናል፣ ብዙ መሻይኾችም አሉ። እኔ አውፍ እኔ አልኩ እከሌ አንድ ሰው አሉ፣ ያው አሁንም አሉ፣ ስማቸውን አልጠራም። እከሌ ስቀር ሁሉንም ሰው አውፍ ብያለሁ። እከሌን እሳቸውን ፍጹም አውፍ አልልም አልኩኝ። ትልቅ ሼኽ ናቸው፣ አብረን ነው የቀራ ነው። እሳቸው በእድሜ ከኛ ትልቅ ናቸው፣ ግን አብረን ነው የቀራ ነው። አሁን መዲና ነው የሚኖሩት። አላ አይ ሓል በጣም በድለውኛል፣ ከሚገባ በላይ ማለት ነው፣ ከሚገባ በላይ። ከዛ እስከ ምን ደረጃ እኔ አንድም አልናገርም። ዝም ብሎ ተራው ሰው ራሱ አንተ በቃ ሲጀመር አንተ ብለህ ቀራህ እንጂ አንተ ሲጀመር የምን ዓሊም ደግሞ አንተ ተብሎ እስክሰደቡ ድረስ እና ሌላ ችግር ውስጥ እስክገቡ ድረስ። ከዛ ካለምንም ምክንያት ደግሞ በደል በደል ነው ይሄን ያክል እንደዚህ ወላሂ አልኩኝ። ከዛ አለች እናቴ፣ አንተ በዲ በዲ ስድብ ነው፣ ቁጣ ነው። እንዴት እንደሚባል አላውቅም። በወሎኛ እንዲሁ ነው የሚባለው። አንተ በዲ፣ አንተ ምን ስለሆንክ ነው አንተ ለከሌ አደርጋለሁ ለከሌ አላደርግም የምትለው አንተ ትንስና ውጣ አለች። በቃ በጣም ተጣላኝ፣ በኃይለኛው አኮረፈችኝ። ከዛ በኋላ በቃ ሁሉንም አውፍ ብያለሁኝ አልኩ። በቃ ሁሉንም አውፍ ብያለሁኝ አልኩ። አንተ ምን ሆነህ ነው? አንተ ማነህ? እከሌን አውፍ አልለውም ትላለህ አንተ? እንዴት እንደዚህ ይባላል? አውፍ አልልም ይባላል ብላ ማለት እኔ ያው ከባድ ነው ቁጣውን እንዳው እንደዚህ አሁን እንደምትቀርጡት እየተቀረጠ ቢሆን ኖሮ ወላሂ ትልቅ ትምህርት ይሆን ነበር ለማንም ሰው። ኃይለኛ ቁጣ አኮረፈች። በቃ እኔ በቃ አውፍ ብያለሁኝ። እንዴት እኔ አልክ አላልክ የራሴ ጉዳይ አላህ ጋር ነው፣ አላህ ነው የምጠይቅህ። እንዴት ግን ይሄን ትናገራለህ ነው አሁን ጥያቄ። እንዴት ከዛ በቃ ካሁን በኋላ አይደግመኝም፣ እኔ ወደፊትም የሚበድሉኝም ሰዎችም አውፍ አልኩኝ እሺ ብዬ ከዛ እንደዛ ነው የታረቅ ነው እላቸዋለሁኝ። እና አውፍ ማለት ትልቅ ነው። አውፍ አንተ አውፍ ሳትል ቀርተህ ከሰውየው ከምታገኝ አውፍ ብልኸው ለምን ጀሃነም ይገባል እሱ? አንተ የእሱን ያንተን ወንጀል እሱ ከሚሸከም ያንተ ወንጀል ብሰረዝሳ አይሻልም? አይሻልም እንዴ? እሺ አንተ የእሱን ኸይር ስራ ከምትወስድ አላህ ሌላ ኸይር ስራ ብሰጥህሳ፣ ሌላ አጅር ብሰጥህሳ አይሻልም? እንዳው እኮ ቅንነት እያነሰን አንዳንድ ጊዜ ውስጣችን በሽታ ስለተሸከመ ነው እንጂ እኮ እንዳው መለስ ብለን ራሳችንን ብንመለከት አንተ ስንት ጥፋት እያጠፋህ አይደል እንዴ አላህ አውፍ እያለህ ያለው እንዴ? አላህ እንኳ አንተን ይህን ሁላ ወንጀልህን ይህን ሁላ ጥፋትን ቆሻሻ ነገርህን አውፍ ብሎሃል። ምን ሆነህ ነው አንተ? ማን ስለሆንክ ነው? እናት እንዳለችው ማን ሆነህ ነው አንተ አውፍ የማትለው ምንድን ነህ አንተ? ይሄም በደንብ ማስተዋል ያስፈልጋል ማለት ነው። አንድ ዓሊም ከደረሳቸው ጋር ወጡ። አንደኛው አይናቸው ሸጉራራ ነው፣ ብዙም አያይም፣ ቅርብ ላይ ብቻ ነው የሚያዩት እግራቸው ስር። አንደኛው ደግሞ እግራቸው ሽባ ነው፣ እንዲህ እንዲህ እያሉ ነው የሚሄዱት። ሁለቱ ደግሞ በዘመኑ ያሉ ትላልቅ ዓሊሞች ከሚባሉት መጀመሪያ ተርታ ላይ ያሉ ናቸው። አሁን አብረው ወጡ ከሼኹ ቤት ወደ መስጂድ እየሄዱ ነው። አሁን አንተ በዚህ ሂድ፣ እኔ በዚህ ነው የሚሄደው፣ መስጂድ እንገናኛለን አሏቸው። ሰዓቱ ህዝቡ የወጣበት ሰዓት ላይ ነበርና ከዛ ምን ነው ሼኽ አሏቸው። አብረን እንሂድ እንጂ እኔ እኮ ከእርሶ ጋር መሄድ እፈልጋለሁኝ አሏቸው። ድሮ ዓሊም ክብር ነበረው። ከዛ አይ አሉ ሼኹ፣ እኛነ ሲያዩን ሰዎች አሁን ሽባው ምንድን ነው ሽባው አይነ በሲሩን እየጎተተው እየሄደ ነው ብለው ስለኛ መጥፎ ነገር ይናገራሉ፣ ወንጀል ውስጥ ይገባሉ በማያገባቸው ነገር። ያ ከሚሆን እኔንም ብቻዬን ሲያዩን ትኩረት አይሰጡም፣ አንተም ብቻህን ሲያዩ ትኩረት አይሰጡም። እኛም በሰላማችን ስማችን ሳይነካ ሳንሰደብ መስጂዳችን እንገባለን። ሰዎችም ወንጀል ውስጥ ሳይገቡ ወደ ማላያንያቸው ይሄዳሉ አሉት። ከዛ ታዲያ ምን አሻሁ እነሱ ወንጀላችንን ቢሸከሙ እኛ አጅር ብናገኝ ምን አሻሁ ታዲያ አሏቸው። አንጎዳኛ ተጠቃሚ ነን እንዳውም አሏቸው። እንዴት ብልህ እንድታስባለህ አሏቸው። ነስለም ወይ ስለሙ እኛም ሰላም እንሁን እነሱም ሰላም ይሁኑ እንጂ እንዴት እንደዚህ ብለህ ታስባለህ አሉ። ሰዎቹ ይጎዱ እኔ ልጠቀም ይባላል እንዴ? ሙእሚን ሰው ይጎዳ እኔ ልጠቀም አይል። ይሄ ቃዒዳ ነው። ግን አውፍ አለማለቱ ረመዳኑን አያበላሽበት። ለማንኛውም።